መጽሐፍ ቅዱስ የያዝን ማቴዎስ ምዕራፍ 14ን እናወጣና ከቁጥር 22 እስከ 33 ያለውን አንብበን ወደ ዛሬው የመልእክት ክፍል እንሄዳለን። ክብር ለአምላካችን ይሁን። የበረታን ቆመን ይህንን የእግዚአብሔር ቃል እናነባለን። የደከመን መቀመጥ ትችላላችሁ። እንደዚህ ይላል። በጌታ ስም አነበዋለሁ። ወዲያውም ሕዝቡን ሲያሰናብት ሳለ ደቀ መዛሙርት በታንኳ ገብተው ወደ ማዶ እንዲቀድሙት ግድ አላቸው። ሕዝቡንም አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ። በመሸ ጊዜ ብቻውን በዚያ ነበረ። ታንኳይቱም አሁን በባህር መካከል ሳለች ነፋስ ከወደፊት ነበርና በማዕበል ትጨነቅ ነበር። ከሌሊቱም በአራተኛው ክፍል ኢየሱስ በባህር ላይ እየሄደ ወደ እነርሱ መጣ። ደቀ መዛሙርቱም በባህር ላይ ሲሄድ ባዩት ጊዜ ምትሃት ነው ብለው ታወኩ፣ በፍርሃትም ጮኹ። ወዲያው ኢየሱስ ተናገራቸው፣ አይዟችሁ እኔ ነኝ፣ አትፍሩ አላቸው። ጴጥሮስም መልሶ ጌታ ሆይ አንተስ ከሆንክ በውኃ ላይ ወደ አንተ እንድመጣ እዘዘኝ አለው። እርሱም ና አለው። ጴጥሮስም ከታንኳው ወርዶ ወደ ኢየሱስ ሊደርስ በውኃ ላይ ሄደ። ነገር ግን የነፋሱ ኃይል አይቶ ፈራ። ሊሰጥም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። ወዲያው ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደለ ስለምን ተጠራጠርክ አለው። ወደ ታንኳይቱ በወጡ ጊዜ ነፋሱ ተወ፣ በታንኳይቱም የነበረው በእውነት የእግዚአብሔር ልጅ ነው ብለው ሰገዱለት። ክብር ለአምላካችን ይሁን። የዛሬው የመልእክት ክፍሌ የገጠመህ የህይወት ማዕበል፣ ከገጠመህ የህይወት ማዕበል ጌታ ያድናል። ክብር ለአምላካችን ይሁን። ዘላለማዊና ጻድቅ የሆንክ የሰራዊት ጌታ እግዚአብሔር ሆይ ስለዚህ ሰዓት፣ ስለዚህ ጊዜ በኢየሱስ ስም እናመሰግንሃለን። ጌታ ሆይ ይህን ቅዱስ ቃል ባርክልን። እግዚአብሔር አምላክ ሆይ በእውነት በአምልኮ ውስጥ ከኛ ጋር ስለነበርክ፣ በዝማሬ ውስጥ ከኛ ጋር ስለነበርክ እግዚአብሔር ሆይ እጅግ አድርገን እናከብርሃለን። አሁን ደግሞ እግዚአብሔር አምላክ ሆይ በቅዱስ ቃልህ ጌታ ሆይ እንድታስተምረን እንድትናገረን ጊዜውን ሁሉ ላንተ አሳልፈን እንሰጣለን። ይህን ቃል ባርክልን። እግዚአብሔር ሆይ እኔንም እርዳኝ፣ ሕዝብህንም ደግሞ ጌታ ሆይ ልቡን እንድትከፍት አእምሮ እንድታዘጋጅ በኢየሱስ ስም ጸልያለሁ። ሁሉ ለስምህ ክብር ይሁን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ይባርካችሁ። እንቀመጣለን። ይህንን የዛሬውን የመልእክት ክፍል ስንመለከት ማቴዎስ 14ን ጠቅላላ ስንመለከት አራት ዋና ነገሮችን እናያለን። አራት ታሪኮችን የያዘ ነው ማቴዎስ 14ን። ከቁጥር 1 ጀምሮ እስከ ቁጥር 12 ድረስ የመጥምቁ ዮሐንስን መገደል፣ የመሞቱ እንዴት እንደሆነ የመሞቱን ታሪክ እንመለከታለን። ከቁጥር 13 እስከ ቁጥር 21 ድረስ ደግሞ የጌታ የኢየሱስ ክርስቶስን 5000 ሰው እንዴት በተአምራት እንደመገበ የምንመለከተው ክፍል ነው። በመቀጠልም ደግሞ ከቁጥር 22 እስከ 33 ዛሬ የምንመለከተው የጌታ የኢየሱስ ክርስቶስ በባህር ላይ የተራመደበት እየመጣ በባህር ላይ እየተራመደ የመጣበትን ታሪክ የምንመለከትበት ነው። የመጨረሻው ከቁጥር 34 እስከ 36 ደግሞ ጌታ ኢየሱስ በጌንሴራጥ ያደረገውን ፈውስ የምንመለከትበት ታሪክ ነው። ዛሬ ግን እኛ ከቁጥር 22 እስከ 23 ያለውን ሐሳብ እንመለከታለን። መግቢያ የሚሆን ሐሳብ ከላይ ካለው ክፍል አንድ ነገር ልናገርና ወደ ዛሬው ዋና ሐሳቤ እሄዳለሁ። በተለይ የላይኛውን ክፍል 5000 ሰው ጌታ እንደመገበ የሚናገረውን ክፍል ስንመለከት የጌታን የምንከተለው አማኞች ምድራዊ ነገር ለማግኘት መሆን እንደሌለበት የሚያስተምረን ክፍል ነው። ዋናው ነገር እግዚአብሔር ምድራዊ ነገርን ይባርካል። ክብር ለአምላካችን ይሁን። ግን ለምድራዊ ነገር አይደለም ዋናው ጌታን የምንከተለው። የዛን ሐሳብ የመጀመሪያው እሱን ተናግሬ ቢሄድ መልካም ነው። እግዚአብሔር ሕዝቡን የሚባርክ አምላክ ነው። እግዚአብሔር ይመስገን። ይህንን በዚህ ክፍል እንደምናየው መንፈሳዊ ነገር ሲያስተምራቸው ቆይቶ እንደገና በስጋ የተራቡትን እነዚህን ደቀ መዛሙርቶች ምን ሲያደርግ ያለን? ምግብ ሲያበላቸው፣ የሚያስፈልጋቸውን ለስጋቸው የሚያስፈልገውን ነገር ሲሰጣቸው እንመለከታለን። የሚገርመው የሌላቸውም፣ የሚበሉት ነገር የላቸውም፣ ግን አምስት እንጀራና ሁለት አሳ ብቻ እንደነበራቸው ያንን ጌታ ሲባርክ እናያለን። የሚገርም ነው። እነዚህ ምን ያህል ሰዎች ናቸው በዚህ በአምስት እንጀራና በሁለት አሳ የበሉት ብለን ስንመለከት 5000 ወንዶች ነው የሚለው። በዛን ጊዜ ሴቶችና ሕፃናት ስለማይቆጠሩ ናቸው። በጣም ብዙ ሺህ ሰው እንደበሉ እንመለከታለን። መብላት ብቻ አይደለም። ከበሉ በኋላ እነኚህ ሰዎች ደግሞ 12 መሶብ ተረፈ ብሎ የእግዚአብሔር ቃል ሲነግረን እንመለከታለን። የሚገርም ነገር ነው። እግዚአብሔር ሕዝቡን የሚጥል አምላክ አይደለም። እግዚአብሔር ሕዝቡን በስጋዊ ነገርም የሚባርክ አምላክ ነው። ክብር ለአምላካችን ይሆን። አሜን እንላለን። አዎ፣ በዮሐንስ ወንጌል ምዕራፍ 21 ላይ ሄዳችሁ ብትመለከቱ ተመሳሳይ ነገር፣ ሌሊቱን በሙሉ ስንደክም አደርን፣ ምንም ነገር አልያዝንም ብለው አሳ የሚያጠምዱትን እንመለከታለን። ነገር ግን መጨረሻ ላይ በቀኝ በኩል ጣሉት ብሎ በጣሉ ጊዜ 153 ትልልቅ አሶችን ከልምዳቸው ውጪ ጌታ ግን በተአምራት ሲመግባቸው እንመለከታለን። ጌታ ሕዝቡን የሚባርክ አምላክ ነው። አሜን እንላለን። ለዚህ ሌላ ነገር አያስፈልገንም። ሁላችን ምስክር ነን። ጌታ ከየት አንስቶ የት እንዳደረሰ። ጌታን በመከተላችን መጀመሪያ እግዚአብሔር መንግሥት ጽድቁን ፈልጉ፣ ሌላው ምን ይልላችኋል? ይጨመራል። ተጨምሮልናል። የአምላካችን የእግዚአብሔር ስም ብሩክ ይሆን። እግዚአብሔር ልጆቹን በምድራዊ ነገር ይባርካል። እግዚአብሔር የሚያስፈልግን ነገር ይሰጣል። ይሄ መጽሐፍ ቅዱሳዊ እውነት ነው። ግን ይሄ ዋናው ግን አይደለም። ብዙ ጊዜ ዋናው አድርገን በቃ የእግዚአብሔርን የፍቅር መለኪያ አድርገን የምናየው ምድራዊ ነገር መባረካችንን ነው። አይደለም። ያ ተጨማሪ ነገር እንደሆነ ልናውቅ ያስፈልጋል። የኔና የእናንተ ዓላማችን፣ ልባችን ማተኮር ያለበት እኔና እናንተ በምድራዊው ነገር፣ በዚህ በውጫዊው ነገር ሳይሆን ከዛ ባለፈው በዘላለሙ ነገር በጌታችን ላይ ሊሆን ይገባል። ነገር ግን አምላካችን እግዚአብሔር በስጋም ይባርካል። ክብር ለአምላካችን ይሆን። አሜን እንላለን ወይ? እስቲ አጠገባችሁ ያለውን ሰው አምላክህ እግዚአብሔር በስጋም ይባርካል፣ አእምሮም ይባርካል ብላችሁ ንገሩልኝ። እግዚአብሔር ይመስገን። እግዚአብሔር በስጋ ይባርካል ስንል የምንከተለው ዋናው ነገር ምድራዊ ነገር ግን ለማግኘት አይደለም። ያንን እንድናውቅ ነው የሚያስፈልገው። ጌታን የምንከተለው ለምድራዊ ነገር ከሆነ ስናጣ እንክደዋለን። ሳይሞላልን ሲቀር እንተወዋለን። ነገር ግን ጌታን የምንከተለው ቢሰጠንም ባይሰጠንም እሱ ጌታ ስለሆነ እናመልከዋለን። እርሱ ፈጣሪ ስለሆነ እናመልከዋለን። የሚመለክ ጌታ ስለሆነ፣ ያዳነን ጌታ ስለሆነ፣ የፈጠረን ጌታ ስለሆነ፣ የጠራን ጌታ ስለሆነ እርሱ ይመለካል። የአምላካችን የእግዚአብሔር ስም ብሩክ ይሁን። እርሱ ፈጣሪ፣ እኛ ፍጡር ስለሆነ፣ እሱ ሰው፣ እኔና እናንተ ሰው፣ እሱ እግዚአብሔር ስለሆነ ይሄንን ጌታ እናመልከዋለን። ወደ ቤተ ክርስቲያን የምንመጣው እርሱን ለማምለክ ነው። ለምን መጣን ዛሬ? እዚህ ቦታ ላይ እኮ የምንመጣው አምልኮ ለመስጠት ነው። ምስጋና ለመስጠት ነው። አንተ ታላቅ ነህ ልንለው ነው፣ ልናከብረው ነው። ይሄ ጌታ ትልቅ አምላክ ነው። ክብር ለአምላካችን ይሁን። የሚገርማችሁ ሰው ግን ስለ በላና ስለ ጠጣ ጌታን ማንገስ ይፈልጋል። በዮሐንስ ወንጌል ምዕራፍ 6 ከቁጥር 14 እስከ 15 ሄዳችሁ ስትመለከቱ ምን ይላል? ከዚህ የተነሳ ሰዎች ያደረገውን ምልክት ባዩ ጊዜ ይህ በእውነት ወደ ዓለም የሚመጣ ነቢይ ነው አሉ። በዚያም ምክንያት ኢየሱስን ያነግሱት ዘንድ ሊመጡና ሊነጥቁት እንዳላቸው አውቆ ደግሞ ወደ ተራራ ብቻውን ፈቀቅ አለ ይላል። ስለ በሉና ስለ ጠጡ ጌታን ሊያነግሱት ፈለጉ ብሎ ይናገራል። ጌታን የምንከተለው ለምን ይሆን? የምንፈልገውን ባናገኝስ? ያሰብነው ነገር ባይሳካስ?
ይህንን ጌታ እንከተላለን ወይ የሚለውን ለእኔና ለእናንተ ልንመልሰው ያስፈልጋል። እንጠንቀቅ ስለ ምቾት። የሚያስገርም ነገር ነው። ስለዚህ ብዙ ጊዜ ምቾት ኢትዮጵያን ኤርትራውያኖችን ከእግዚአብሔር ቤት ወገኖቼ የሚያወጣ ነገር ቢኖር ድህነት ማጣት አይደለም። እኔ ባየሁበት ዘመን ሁሉ ወገኖቼ፣ በነበርንበት በስደት ላይ ሰው ሁሉ ወደ እግዚአብሔር ሲሄድ፣ በተቸገርን ጊዜ በአገራችንም ሆነ በውጭ ያለን በሙሉ እግዚአብሔርን ፍለጋ ሕዝባችን ሲሄድ እንመለከታል። ነገር ግን ነገር በበዛ ጊዜ፣ መኪና በተነዳ ጊዜ፣ ቤት በተገዛ ጊዜ፣ ገንዘብ ባንካችን በሞላ ጊዜ አምላክን እግዚአብሔር ጥለው የሚሄዱ በጣም ብዙዎች ናቸው። እግዚአብሔር ወገኖቼ ከምቾት ወገኖቼ በምቾት ከሚመጣ ፈተና እግዚአብሔር ሕዝብ ከጌታ ቤት ከሚያስወጣ ነገር እግዚአብሔር ይጠብቃችሁ። የመጣው ነገር እንዲያውም ወደ እርሱ እንድንጠጋ ወገኖቼ ሊያደርገን ይገባል። ድሮ ተንበርክከን አቧራ ላይ የምንጸልይ ሰዎች ዛሬ በጣም የተዋበ ምንጣፍ ላይ ለመንበርከክ እግራችንን ትንሽ ወደ ኋላ የምንልበት ጊዜ አለ። አደራ የምለው ምቾት ከእግዚአብሔር ቤት እንዳያወጣን፣ ማግኘታችን ከእግዚአብሔር ቤት እንዳያወጣን፣ መመቸት ከእግዚአብሔር ቤት እንዳያወጣን፣ የነገሮች መሳካት ከእግዚአብሔር ቤት እንዳያወጣን ራሳችንን ልንፈትን ያስፈልጋል። ይህ ጌታ የሚከበር ጌታ ነው። ክብር ለአምላካችን ይሆን። አሜን እንላለን ወይ? እግዚአብሔር የተመሰገነ ይሁን። ዛሬ ወገኖቼ የምንመለከተው ግን ስለ ማዕበል ነው። በዚህ ክፍል ላይ ስላለው ማዕበል ነው። ማዕበል በሕይወት ዘመናችን ስለሚመጣ ነገር ነው። ማዕበል በማንኛውም ክርስቲያን ሕይወት ውስጥ ይመጣል። ከማዕበል ውጪ ልንኖር አንችልም። ዛሬ እንኳን እዚህ ቤት ውስጥ የተሰበሰብን ሰዎች ወይ በማዕበል ውስጥ ያለን ሰዎች ነን፣ ወይ ማዕበል በሕይወታችን መጥቶ አልፎ የሄደን ነን። አለበለዚያ ደግሞ ወደፊት ማዕበል መምጣቱ አይቀሬ ነው። ከዚህ ውጭ ልንሆን አንችልም። በዚህ ምድር ላይ እስከ ኖርን ጊዜ ድረስ በማዕበል ውስጥ ወይም ማዕበል ወደ ሕይወታችን ይመጣል። ነገር ግን ልናውቀው የሚያስፈልገው ይህንን ማዕበል እንዴት አድርገን ወገኖቼ ማለፍ እንደምንችል መጽሐፍ ቅዱስ ዛሬ የሚያስተምረንን ነገር እንመለከታለን። ክርስቲያን በማዕበል ውስጥ ያልፋል። ክብር ለአምላካችን ይሁን። ጌታ ይመስገን። እስቲ አጠገባችሁ ያለውን ሰው ባይዋጥልህም እውነቱ ይኸው ነው ብላችሁ ንገሩልኝ ባካችሁ። ክብር ለአምላካችን ይሁን። በማዕበል ውስጥ ማለፋችን ምን አይልም። እንዲሁም ጀግና የሚያደርገን ከማዕበል ስንወጣ ነው። ጌታ ይመስገን። በህመም ወይም ደግሞ ጤና በማጣት ማዕበል ውስጥ ዛሬ ሰዎች ያልፋሉ። ምናልባት መጥፎ ዜና በመስማት ሰዎች በማዕበል ውስጥ ያልፋሉ። የ financial ነገር ወገኖቼ እንደሚገባ ባለመሆኑ ምክንያት በሰዎች በማዕበል ውስጥ ያልፋሉ። የግንኙነት እንደሚገባ ባለመሆን ማዕበል ውስጥ እናልፋለን። ሰው በተለያየ ነገር ውስጥ ማለፋችን አይቀርም። ይሄ እውነት እንደሆነ ልናውቅ ያስፈልጋል። ክብር ለአምላካችን ይሁን። እንግዲህ ወደ ነጥቦቼ ልሂድና እነኚህን ሐሳቦች በደንብ እንድትይዙልኝ እፈልጋለሁ። ክብር ለአምላካችን ይሁን። ካነበብነው ክፍል ውስጥ የመጀመሪያው የምንመለከተው ጌታ በማዕበል ውስጥ እንድናልፍ ይፈቅዳል። ክብር ለአምላካችን ይሁን። ይፈቅዳል። እሺ፣ ቁጥር 22 እንጀምርና ቶሎ ቶሎ እያልን እንሂድ። እግዚአብሔር አምላካችን በማዕበል ውስጥ እንድንሄድ ይፈቅዳል። ተመልከቱ ቁጥር 22። ወዲያውም ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳይቷ ገብተው ወደ ማዶ እንዲቀድሙት ምን አላቸው? ግድ አላቸው። ይሄንን ያደረገ ጌታ ነው። እንዲያልፉ ያደረገው ጌታ ነው። ጌታ ሕዝቡን ካስተማረ በኋላ ምን አደረገ ነው የሚለው። የሚቀጥለው ነገር በዚህ ቦታ እንዲሄዱ ግድ አላቸው ብሎ እንመለከታለን። በዚህ መንገድ እንዲሄዱ ያዘዘው ጌታ ነው። ጌታ ባዘዘው መንገድ ስንሄድ፣ እንደ እግዚአብሔር ቃል በሆነው መንገድ ስንሄድ ማዕበል አይመጣም የሚል ነገር የለም።
እግዚአብሔር ባዘዘው መንገድ ብዙ ጊዜ ጥያቄያችን ይሄ ነው። እንዴ በእግዚአብሔር ፈቃድ ውስጥ እየሄድኩ እያለ፣ እንደሚገባ እየጸለይኩ፣ ጌታዬ በተናገረኝ መንገድ እየሄድኩ እያለሁ ለምንድን ነው እንደዚህ አይነት ፈተና የሚመጣብኝ ብለው ሰዎች ይናገራሉ። አዎ፣ በእግዚአብሔር ፈቃድ ውስጥ እየሄድን ማዕበል ይመጣል። የሚገርም ነገር ነው። እኔና እናንተ ማዕበልን አላልፍም እያልን ስንጮህ ወይም ስንንፈራገጥ ብንውል ማለፋችን አይቀርም። የፈለጋችሁትን ነገር ብንል እውነቱ ግድ አላቸው። ይሄን መንገድ እንዲሄዱ ያደረገው ሰው አይደለም፣ በራሳቸው አይደለም የሚለው እዚህ ጋር ጌታ ምን አለ? አሁን ሂዱ በዚህ መንገድ አላቸው። የጌታ ሐሳብ ነው በዚህ መንገድ እንዲያልፉ። ተመልከቱ፣ በዚህ በኩል ሂዱ በሚላቸው ጊዜ ይሄ አምላክ እውነተኛ መሪ ነው። እግዚአብሔር ጌታ እውነተኛ መሪ ነው። እኛ በፈለግነው ቦታ ሳይሆን እሱ በፈለገው ቦታ እንድንሄድ የሚያደርግ አምላክ። ክብር ለአምላካችን ይሁን። ዛሬ ቤተ ክርስቲያን እያለፈችበት ያለውን እሳት ስትመለከቱ ጌታ እለፊ ባላት ቦታ እያለፈች ነው ቤተ ክርስቲያን። እንደ ግለሰብ እለፉ በተባልንበት እያለፍን ነው። አንዳንዱ ነገር ያላሰብነው ነገር ውስጥ እያለፍን ነው። ፕሮግራሙ የእግዚአብሔር ነው። ተመልከቱ፣ እዚህ ቦታ ላይ የምንመለከተው እግዚአብሔር ግድ አላቸው ሲል ሂዱ ብሎ ፈቅዶ በዛ መንገድ እንዲሄዱ ያደረገው ጌታ እንደሆነ እንመለከታል። ክርስቲያን ወንድሞች ሆይ፣ በራስ መንገድ መሄድ ስብራት አለው። በራስ መንገድ መሄድ በምንም አይነት ሁኔታ ውስጥ ወገኖቼ፣ እኔና እናንተ በምንራመድበት ጊዜ ሰው በራሱ መንገድ ወደማይሆን አቅጣጫ ይሄዳል። አንድ እውነት ግን ልንገራችሁ፣ ጌታ ሂዱ ካለ ኃላፊነቱንም እሱ ይወስዳል። ኧረ አሜን። ተመልከቱ፣ እሱ ግድ አላቸው ብሎ ሕዝቡን አሰናበተ ብሎ በሚናገርበት ጊዜ ጌታ እየመራቸው ነው። በዛ ቦታ ላይ በማይቻለው ሁኔታ እንደሚቻል ስለሚያውቅ ነው። እግዚአብሔር እኛን የሚመራ የኔና የእናንተን አቅም ብቻ አውቆ ሳይሆን የእሱን ማንነት ራሱን ተማምኖ ነው። ክብር ለአምላካችን ይሁን። አሜን እንላለን ወይ? ወደ ማዶ እንዲቀድሙት ግድ አላቸው። ክርስቲያን ወንድሞች ሆይ፣ አንድ ነገር ማስተዋል ያለብን ዋስትና የሚሆነን፣ መቆሚያ የሚሆነን፣ መኖሪያ የሚሆነን፣ መተማመኛ ያለው በአንድ ነገር ውስጥ ነው። መተማመኛ ያለው በእግዚአብሔር ድምፅ ውስጥ ነው፣ በቃሉ ውስጥ ነው። ከምንም ነገር በላይ ሰው ወገኖቼ በጣም safe በሆነ መንገድ ሄደ የሚባለው በካናዳ በአውሮፕላን ወይ በባቡር ወይ በሌላ ነገር አይደለም። ሰው በእግዚአብሔር እንደ እግዚአብሔር ቃል መሄዱ ነው። እንደ እግዚአብሔር ቃል የምንሄደው ነገር በእግዚአብሔር ቁጥጥር ውስጥ ነን፣ በእግዚአብሔር ፕሮግራም ውስጥ ነን። ክብር ከዘላለም እስከ ዘላለም ለአምላካችን ይሆን። አሜን እንላለን ወይ? የጌታ ድምፅ፣ በጌታ ድምፅ የምንሄደው ነገር ከምንም በላይ ወገኖች ለሕይወታችን እጅግ በጣም አስፈላጊ ነገር። ዛሬ በዚህ በመጨረሻው ዘመን ምን እንፈልግ፣ ምን እንፈልግ ብለን ብንል አንድ ነገር እንፈልግ፣ የእሱን መገኘት፣ የእሱን ሕልውና፣ ከእርሱ ጋር መኖር፣ ከእርሱ ጋር መሄድ፣ የእርሱን ድምፅ፣ የእርሱን መመሪያ፣ ያ ነው እኔና እናንተን የሚያሻግር። በዘመናት መካከል በእግዚአብሔር ዓላማ የሄዱ ሰዎች የከሰሩ የሉም። በእግዚአብሔር ዓላማ ከሄድን እግዚአብሔር ኃላፊነቱን ይወስዳል። የእግዚአብሔር መገኘት ታላቅ ነው። ክብር ለአምላካችን ይሁን። ዘመናችን፣ ልጆቻችን፣ ወገኖቼ፣ ዘሮቻችን ሁሉ በእግዚአብሔር መንገድ ይሄዱ ዘንድ ወገኖቼ ልንባርካቸው ይገባል። ክብር ለአምላካችን ይሁን። የሚገርም ነገር ነው። ሙሴ በዘጸአት 33 ቁጥር 15 ላይ ምን አለ? አንተ ከኛ ጋር ካልወጣህ ምን አትበል፣ ከዚህ አታውጣን። አንተስ ከኛ ጋር ከወጣህ በባህር ይሁን በሸለቆ ይሁን በበረሃ ይሁን እሱ ከኛ ጋር ከወጣ ምድረ በዳውን ወገኖቼ ለምለም ያደርገዋል። ወገኖቼ ገደሉን ወገኖቼ መልካም መንገድ ያደርገዋል። የማይቻለው እንዲቻል ያደርጋል። እግዚአብሔር ከእናንተ ጋር ይውጣ። በመዝሙረ ዳዊት 51 ቁጥር 11 ላይ ዳዊት ሲናገር በጣም የሚገርም ነው። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ ይልና ከፊቴ አትጣለኝ ካለ በኋላ አንድ ነገር ይናገራል። ይሄ በዘመናችን ይሁን ወገኖች።
ቅዱስ መንፈስህን ከእኔ ላይ አትውሰድ። በዘመናችሁ ሁሉ ሁሉ ነገር ይሂድ፣ የቅዱሱ መንፈስ ከእናንተ ላይ አይሂድ። የእግዚአብሔር መንፈስ፣ ቅዱሱ መንፈስ፣ የሚጠብቅ መንፈስ፣ የሚያሳድግ መንፈስ፣ የሚያለመልም መንፈስ፣ እግዚአብሔር ቅዱሱን መንፈስ አይውሰድባችሁ። ቤተ ክርስቲያንን ቤተ ክርስቲያን የሚያደርጋት መንፈስ ቅዱስ ነው። አማኝን ወገኖች አሸናፊ የሚያደርገው መንፈስ ቅዱስ ነው። ያለ መንፈስ ቅዱስ ባዶ ነን። ያለ መንፈስ ቅዱስ ምንም ነን። ያለ መንፈስ ቅዱስ ወገኖቼ ቤተ ክርስቲያን ምንም ባዶ ናት። እግዚአብሔር በዘመናችሁ ቅዱሱን መንፈስ አይውሰድባችሁ። እግዚአብሔር ከእኛ ጋር እንዲሆን ይሄ ጥማታችን ሊሆን ያስፈልጋል። አንድ እውነት ልንገራችሁ ክርስቲያን ወንድሞች፣ እግዚአብሔር እነሆ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ብሏል። ቃሉን ሊለውጥ አይችልም። ታዲያ ችግሩ ምንድን ነው? እኛ ከእሱ ጋር የመሆን ችግር ነው። እሱ ከእኛ ጋርማ ነኝ አለ። በቃ ብትፈልጉኝ ታገኙኛላችሁ። ታዲያ ማን ነው? ሰው ነው። የሰው ችግር ነው። የሚያስገርም ነገር ነው። ስለዚህ ክርስቲያን ወንድሞች ሆይ፣ በዘመናችን ሁሉ ሁሉ ነገር ይቅር፣ ከአምላካችን ጋር ሆነን እንድናልፍ እግዚአብሔር ይርዳን። አሜን እንላለን ወይ? በዚህ ክፍል ላይ ሁለት ትልልቅ ስዕሎችን እናያለን። እንዲሁ እንሳል ብላችሁ በአእምሯችሁ ብትመለከቱ ጌታ ሊጸልይ ወጣ የሚል ቃል ታገኛላችሁ። እሱ እየጸለየ ነው። የሚገርም ነገር ነው። እንደገናም ደግሞ እነሱ የተቀመጡባት መርከብ ደግሞ በመርከብ ውስጥ ይጨነቁ ነበረ ይላል። ተመልከቱ፣ ጌታ ይጸልያል፣ እነሱ እዚህ ደግሞ ሲጨነቁ እንመለከታለን። ይሄንን ሁለት ነገር ጸሎትንና ጭንቀትን እዚህ ቦታ ላይ ስንመለከት እናያለን። ሂዱ ያለ ጌታ ኃላፊነትን ይወስዳል። ክብር ለአምላካችን ይሁን። በኋላ እመጣበታለሁ። በጣም ደስ ይለኛል። ሂዱ ያለ ጌታ ምን እያደረገ ነው? እየጸለየ ነው። እግዚአብሔር አምላክ የተመሰገነ ይሁን። ማዕበል፣ ፈተና፣ አስቸጋሪ ሁኔታ ውስጥ በምናልፍበት ጊዜ እግዚአብሔር በነገር ሁሉ ሂዱ ባለበት ቦታ ከኛ ጋር ነው። የአምላካችን የእግዚአብሔር ስም ብሩክ ይሁን። ስለ ማዕበል ብዙ ማለት ይቻላል። ግን ማዕበል ከጌታ መንገድ ወጥተን ስንሄድ ማዕበል ይመጣብናል። ይሄ መጽሐፍ ቅዱሳዊ ነው። ባለፈው የዮናስን መጽሐፍ ስንማር የመጣው ማዕበል ያለመታዘዝ ማዕበል ነው። አዎ፣ እንደዛን አይነት ማዕበል ይመጣል። ባለመታዘዝ ስንሄድ ወደኛ የሚመጣ ማዕበል እንዳለ እንመለከታለን። ሌላ ጠላት የሚያመጣው ማዕበል ደግሞ መጽሐፍ ቅዱሳችን ላይ በማቴዎስ 8 ላይ ሄዳችሁ ከቁጥር 23 እስከ 27 ድረስ ብትመለከቱ በዛ ቦታ ላይ ጠላት ማዕበልን ሲያመጣ ጌታ ንፋሱን ሲገስጸው እንመለከታለን። የአጋንንት የሚያመጣው ማዕበል አለ። ወደ ሕይወታችን በአንድም ይሁን በሌላ የሚያመጣው ማዕበል አለ። እዚህኛው ክፍል ግን ኢየሱስን ታዘን ስንሄድ የሚመጣ ማዕበል ነው። ይሄኛው ማዕበል ጌታን በመታዘዝ ውስጥ ስንሄድ የሚመጣ ማዕበል እንደሆነ እንመለከታለን። የሚያስገርም ነገር ነው። ጌታ ከማዕበሉ፣ ወገኖቼ፣ በማዕበሉ የመጣው ኢየሱስን እየታዘዝን በፈቃዱ ውስጥ ሆነን እየሄድን እንዳለ እንደሆነ ልናውቅ ያስፈልጋል። እነኚህን ሶስቱን ነገሮች እንድንይዘው እፈልጋለሁ። ክብር ለአምላካችን ይሁን። ወደ ሁለተኛው ሐሳቤ ልሂድ። በማዕበል ውስጥ ስናልፍ ጌታ፣ ወገኖቼ፣ ጌታን ባናየውም እርሱ ግን ያየናል። ይሄ በጣም ደስ ይለኝ። ክብር ለአምላካችን ይሁን። አንተ በምታልፍበት ነገር እሱን ባታየውም አንተን ግን ያይሃል በሉት እስቲ ባካችሁ፣ አጠገባችሁ ያለውን አምላክሽ እግዚአብሔር ያያል። ሃሌሉያ። ተመልከቱ ቁጥር 24ን። ታንኳይቱም አሁን በባህር መካከል ሳለች ነፋስ ከወደ ፊት ነበርና በማዕበል ትጨነቅ ነበረ ብሎ ይናገራል። እዚህ ክፍል ውስጥ ስትመለከቱ ጌታ የት ነው ያለው ብለናል። እየጸለየ ነው። እሱ እነኚህ ሰዎች የሚያያቸው አይመስላቸው። አንዳንዴ በመከራ ውስጥ ስናልፍ፣ በችግር ውስጥ ስናልፍ፣ ምናልባትም በጣም ምስቅልቅል ያለ ነገር ውስጥ በሕይወታችን ውስጥ ስንገባ፣ ያልጠበቅነው ነገር ወደ ሕይወታችን መጥቶ ሕይወታችንን ሲነካ እግዚአብሔርም የማያየን እኛም ምንም ነገር ወገኖቼ የተጣልን የሚመስለን ብዙ ጊዜ አለ። እኔ አንድ ነገር እርግጠኛ ሆኜ እነግራችኋለሁ ክርስቲያን ወንድሞች ሆይ፣ እኔና እናንተ ይህን ጌታ አንየው እንጂ ጌታ ከልጆቹ ጋር ሁልጊዜ ከልጆቹ ጋር፣ ጌታ ከአንቺ ጋር። እርሱ ወገኖቼ ያያል፣ ይመለከታል፣ የምንሄድበትን ነገር ያያል፣ ንፋሱን ያያል፣ የንፋሱን ፍጥነት ይመለከታል፣ ጨለማውን ያያል፣ ጭንቀቱን ያያል፣ መከራውን ያያል፣ ያንቺን ችግር ያያል። ነፋሱ የሚገርም ነገር በነፋሱ እየተጨነቀች እንደሆነ ያያል። ከሱ የተሰወረ ነገር የለም። በጨለማ እያለፈ እንደሆኑ ደቀ መዛሙርቶቹ ሂዱ ያላቸው ሰዎች እንደሄዱ ያያል። አንድ ነገር እርግጠኛ ሆኜ ልንገራችሁ፣ ዓለም ዛሬ በጣም መጥፎ ሁኔታ ውስጥ ናት ያለችው። ይኸው እየተመለከትን ነው። በጌታ ላይ እየተሳለቁ ያሉበት ጊዜ ነው። በፈረንሳይ ኦሎምፒክ ላይ የጌታን ራት እንዴት አድርገው እንዳቀረቡት እያያችሁ ነው። በጣም የሚያሳዝን ዘመን ነው። ቤተ ክርስቲያን እየተሰደደች እየተሰደበች ያለችበት የጨለማ ዘመን ውስጥ ነን ያለ ነው። ግን አንድ ነገር ልንገራችሁ፣ በዚህ በጨለማ ውስጥ ግን የሰራዊት ጌታ እግዚአብሔር ሁሉን ያያል። አዎ፣ እኔና እናንተ በዚህ ነገር ውስጥ ስላለፍን እሱ የማያይ እሱ የማያውቀው ነገር ከቁጥጥር ውጪ የወጣ እንዳይመስላችሁ። አንድ ነገር እርግጠኛ ሆኜ እነግራችኋለሁ። ነገር ከቁጥጥር ውጪ በእግዚአብሔር ቤት ወጥቶ አያውቅም፣ ለዘላለምም አይወጣም። ነገር ወደ ታሪክ ፍጻሜ እየሄደ ነው። አዎ፣ ሁሉን ነገር እግዚአብሔር ያውቃል። በጣም ደስ ይለኛል። በኢዮብ ምዕራፍ 28 ቁጥር 24 ላይ የእግዚአብሔር ቃል ሲናገር እግዚአብሔር መንገዷን ያስተውላል፣ እርሷም ስፍራውን ያውቃል። እርሱ የምድር ዳርቻን ይመለከታል፣ ከሰማይ በታች ያለውን ሁሉ ያያል ይላል። እግዚአብሔር ውጭውን አይደለም፣ ልብህን ያያል። እግዚአብሔር ውስጣችንን የምንናገርበትን የቆምንበትን motive እግዚአብሔር የሚመለከት አምላክ ነው። ከእግዚአብሔር የተሰወረ ነገር የለም። በኢዮብ ምዕራፍ 28 ከቁጥር 34 እስከ 21 ድረስ ሄዳችሁ ብትመለከቱ ዓይኖቹ በሰው መንገድ ላይ ናቸው፣ እርምጃውን ሁሉ ያያል ይላል። እግዚአብሔር ያያል። ላይመስለን ይችላል። እንዴ እኔ እዚህ ውስጥ ገብቼ ማንም ሰው አልተመለከተኝም፣ ሰው አላየኝም። አዎ፣ ሰው ላያይ ይችላል፣ እውነት ነው እሱ። ነገር ግን እኔ እርግጠኛ ሆኜ የምነግርሃለሁ፣ እግዚአብሔር ግን ያያል። በመጽሐፍ ቅዱሳችን ላይ ዘፍጥረት ምዕራፍ 16ን ሄዳችሁ ከቁጥር 6 እስከ 14 ድረስ የአጋርን ታሪክ በምትመለከቱበት ጊዜ ስለ አጋር ታሪክ ሄዳችሁ ስትመለከቱ የሚገርመው ነገር ሶራ ሳራ ምን አረገቻት? አሰቃየቻት አጋርን። ስለዚህ ኮበለለች፣ ጥላ ሄደች። የሚገርም ነገር ነው። በእግዚአብሔር መልአክ በውሃ ምንጭ ላይ ቁጭ ብላ እያለች ተገለጠላትና ከወዴት መጣሽ፣ ወዴትስ ትሄጃለሽ የሚል ጥያቄ ጠየቃት። ከሳራ ኮብልዬ ነው እየሄድኩ ያለሁት፣ አሰቃየችኝ አላት። የእግዚአብሔር መልአክ እንዲህ አላት፣ ወደ እመቤትሽ ተመለሺ፣ በእጇም ተገዢ፣ ሂጂ ተመለሺ ብሎ ሲነግራት እንመለከታል። የሚገርም ነገር ነው። ተመለሰች። ደስ የሚለኝ ግን እቺ ሶራ እግዚአብሔር ስለመለሳት፣ እግዚአብሔር ስለመለሳት ወደ ስፍራዋ አንድ ነገር ተናገረች። ቁጥር 13 ላይ እርሷም የነገራት የነበረውን የእግዚአብሔርን ስም ኤልሮኢ ብላ ጠራችው። ምን ማለት ነው? የሚያየኝን በውኑ እንደዚሁ አየሁት አለች። ክብር ለአምላካችን ይሁን። እግዚአብሔር ያያል። ኧረ እግዚአብሔር ያያል። አዎ፣ እዚህ ክፍል ላይ የሚናገረው ይህንን ነው። ኤልሮኢ ብላ ጠራች። ሰው አልተመለከተም። እሷ መሯታል፣ ተሰቃይታለች፣ ሄዳለች። ነገር ግን እግዚአብሔር ያያል። የአምላካችን የእግዚአብሔር ስም ብሩክ ይሁን። በመጽሐፍ ቅዱሳችን ላይ በመዝሙር 115 ከቁጥር 5ና 6 ላይ ሲናገር የአሕዛብ አማልክት ጣዖታት ናቸው፣ የብርና የወርቅ የሰው እጅ ሥራ ናቸው ብሎ ይናገራል። አፍ አላቸው አይናገሩም። ዓይን አላቸው አያዩም። ጆሮ አላቸው አይሰሙም። አፍንጫ አላቸው አያሸቱም። እጅ አላቸው አይዳስሱም። እግር አላቸው አይሄዱም። በጉሮሯቸው አይናገሩም። የሚሰሩት የሚያምኑባቸው ሁሉ እንደነርሱ ይሁኑ ብሎ ይናገራል። ጣዖታት ናቸው። ያንተ ጌታ ዓይን የሠራ የሚመለከት፣ ወገኖቼ፣ ታላቅ አምላክ አለን። ክብር ለአምላካችን ይሁን። ጌታ ያያል። በችግር ስታልፍ ያያል። የኤማሁስ መንገደኞችን ጌታ ጠውልገው ሳሉ ተመለከታቸው። አብሯቸው ከእነርሱ ጋር ሄደ። የሚገርም ነው። በምንም ውስጥ እንለፍ ጌታ ከእኛ ጋር። አምላክህ እግዚአብሔር ከአንተ ጋር ነው። እግዚአብሔር አምላክ የተመሰገነ ይሁን። አምላካችን ያያል። አያየኝም የሚል ሰው እዚህ ውስጥ በይሄ ተቸግሬያለሁ፣ የኔን ነገር አልተረዳኝም የምንል ሰዎች ልንኖር እንችላለን። ዛሬ አስረግጬ እነግርሃለሁ፣ አንተ አላየኸውም እንጂ እሱ ያይሃል። አንተ አላየኸውም እንጂ እሱ መፍትሄውንም እያዘጋጀልህ ነው። ክብር ከዘላለም እስከ ዘላለም ለአምላካችን ይሁን። ሶስተኛው ነጥቤ፣ እኛ በማዕበል ውስጥ ማለፋችን በእግዚአብሔር ተረስተናል፣ ተትተናል ማለት አይደለም። የሚገርም ነው። ተመልከቱ ቁጥር 23 እና 24። ሕዝቡን አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ። በመሸ ጊዜ ብቻውን በዚያ ነበረ። ታንኳይቱም አሁን በባህር መካከል ሳለች ነፋስ ከወደፊት ነበርና በማዕበል ትጨነቅ ነበረ ይላል። አንዳንዴ ቅድም እንዳልኩት የማያይ ይመስለናል። እንደገናም ደግሞ ብቻችንን ያለን ነው የሚመስለን። በምናልፍበት አስቸጋሪ ሁኔታ አጠገባችን ማንም የሌለ የተረሳን ሰዎች አድርገን ራሳችንን እናያለን። ጌታ ግድ አላቸው ሲል በሱ ፈቃድ፣ በሱ ሐሳብ፣ በሱ መንገድ እንዲሄዱ ጌታ ስለፈለገ ነው። ጌታ ይመስገን። ጌታን ታዘን ስንጓዝ የሚመጣው ማንኛውም ነገር፣ ማዕበል ቢምጣ፣ የሚያስጨንቅ ነገር ይምጣ፣ እኔ እርግጠኛ ሆኜ እነግራችኋለሁ፣ አምላክሽ እግዚአብሔር አልረሳሽም። አምላክሽ እግዚአብሔር አይረሳሽም። ክብር ለአምላካችን ይሁን። በመጽሐፍ ቅዱሳችን ላይ በጣም ደስ ከሚለኝ ነገር ዮሐንስ ወንጌል ምዕራፍ 14 ቁጥር 18 ወላጆች እንደሌላቸው ልጆች አልተዋችሁም ይላል። ክብር ለአምላካችን ይሁን። ወደ እናንተ ምን አደርጋለሁ? ሲመጣለሁ በሉ። ጌታ ይመስገን። ይሄ ጌታ በክብር ይመጣል። ወላጅ እንደሌለን ልጆች የሚተው አምላክ አይደለም። ይሄ ጌታ ወገኖቼ ለእኔና ለእናንተ ምን እያደረገ ነው? አሁን ጌታ አሁን እያደረገ ያለው እየማለደልን ነው። ክብር ከዘላለም እስከ ዘላለም ለአምላካችን ይሁን። ይህንን ክፍል ስታነቡ በጣም ከሚያስገርመው ነገር ቅድም የተናገርኩትን ስዕል እንድታዩ እፈልጋለሁ። እነሱ ተጨንቀዋል፣ ጌታስ እየጸለየ ነው። ዛሬ በዚህ በመጨረሻው ዘመን ጌታ ምን እያደረገ ነው ብላችሁ ብትመለከቱ፣ ይሄ ጌታ መጽሐፍ ቅዱሳችን እንደሚለው በአብ በስተቀኝ ለእኔና ለእናንተ እየማለደ ነው። ከእሱ ጸሎት የተነሳ ነው የዳንነው። ብዙ ነገር ጥፋት ወደኛ የሚመጣው ነገር የከሸፈው ይሄ ጌታ ስለሚማልድልን ነው። የሚመጣው የጨለማ ነገር፣ የሚመጣው የአጋንንት ነገር፣ እኔና እናንተ ከምናመጣውም ጥፋት የተነሳ የሚመጣው ነገር ወደኛ ያልመጣው የሰራዊት ጌታ እግዚአብሔር ስለሚማልድልን ነው። እግዚአብሔር አምላክ እየተመሰገነ ይሁን። ጌታ ለእኛ ይማልዳል። ይሄ ትልቅ ትምህርት ያለው ነገር ነው። በመጽሐፍ ቅዱሳችን ላይ ሄዳችሁ መመልከት ትችላላችሁ። ሮሜ 8:34 ላይ የጌታ ስራ ምን እንደሆነ እዛ ክፍል ላይ ይናገራል። የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለ እኛ የሚማልድ ክርስቶስ ኢየሱስ ነው ይላል። ክብር ለአምላካችን ይሁን። ኢየሱስ ለአንዳንዶች ያልተዋጠም ቢሆን ኢየሱስ አማላጃችን ነው። ክብር ለአምላካችን ይሁን። ኧረ አሜን። እውነተኛ አማላጅ በሰውና በእግዚአብሔር መካከል አንድ አለ፣ እርሱም ሰው የሆነው ክርስቶስ ነው።
ይሄ ጌታ ነው አማላጃችን። ዕብራውያን ምዕራፍ 7 ቁጥር 24 እስከ 25 ድረስ ሄዳችሁ ብትመለከቱ፣ እርሱ ግን ለዘላለም የሚኖር ስለሚሆን የማይለወጥ ክህነት አለው። ስለ እነርሱም ሊማልድልን ዘወትር በሕይወት ምን ያደርጋል? ይኖራል ይላል። ክብር ለአምላካችን ይሁን። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ጌታ ያድናል፣ ይታደጋል። ለምን? ሁልጊዜ አማላጅ ስላለን ነው። ክብር ለአምላካችን ይሁን። ይቺ መርከብ፣ ይቺ ጀልባ ደቀ መዛሙርቶቹ ያለት ወገኖቼ፣ ዛሬ የቤተ ክርስቲያን ምሳሌ አድርገን ልናያት እንችላለን። ዛሬ ቤተ ክርስቲያን በዓለም ውስጥ በምትኖርበት ጊዜ በሚናወጥ ማዕበል ውስጥ ናት ያለችው። አሁን የምንመለከተው የሚንጥ ነው። በልጆቻችን ላይ የሚመጣ፣ በእኛ ላይ የሚመጣ፣ በእምነት ላይ የሚመጣ፣ ክርስትናን እንዳንሰብክ፣ ወንጌልን እንዳንሰብክ የሚመጣ ብዙ ነገር አለ። ይህ ዘመን የሚያስጨንቅ ዘመን ነው። ይህ ዘመን ፈተና ያለበት ዘመን ነው። ይህ ዘመን የሚያስፈራ የሚያስፈራራ ነገር የበዛበት ነው። ዛሬ እንድናውቅ የሚያስፈልገው ግን የፈለገ ሲበዛ ወገኖቼ ቢሆን እግዚአብሔር ግን ልጆቹን አይጥልም። አምላክሽ እግዚአብሔር ያያል፣ ቤተ ክርስቲያንን ያያል፣ ልጆቻችንን ያያል። ክርስቲያን ወንድሞች ሆይ፣ በሕይወታችን ውስጥ ደስ ሊለን የሚገባው ቤተ ክርስቲያን ሁልጊዜ አሸናፊ ናት። አሸናፊነቷ ከእኔና ከእናንተ ማንነት ሳይሆን ወገኖቼ ከምናመልከው ጌታ የተነሳ አሸናፊዎች ነን። ይህ ጌታ በመካከላችን አለ። ክብር ለአምላካችን ይሆን። በየዘመናቱ ቤተ ክርስቲያን በነውጥ ውስጥ አልፋለች። ክርስቲያን በነውጥ ውስጥ አልፏል። በሀገራችን አንድ ዘመን እግዚአብሔር የለም ተብሎ በምድሪቷ ላይ የታወጀበት ዘመን ነበር። ለቤተ ክርስቲያን ትልቅ ነውጥ የሆነበት ጊዜ ነበረ። በሙሴ ዘመን ወንድ ልጅ በሙሉ ይገደል ተብሎ ወገኖቼ የእግዚአብሔር ሰዎች ወንዱ እንዲገደል የታዘዘበት ነበረ። በጌታ በሚወለድበት በሉቃስ ላይ ስትመለከቱ በዛን ዘመን ወንድ ሁሉ እንዲገደል፣ ኢየሱስ ወደዚህ ምድር እንዳይመጣ ያ ወንድ ሁሉ ይገደል የተባለበት ጊዜ ነበረ። በሐዋርያት ሥራ ላይ ስትመለከቱ ያዕቆብ በሰይፍ የተገደለበት፣ ጴጥሮስ የታሰረበት፣ ሐዋርያትን በሙሉ ወገኖቼ የሚሳደዱበት ዘመን ነበረ። በእነዚህ ሁሉ ሰይጣን እንደፈለገ ይምጣ እንጂ ቤተ ክርስቲያን አልጠፋችም፣ ልትጠፋም አትችልም። ለምን አትጠፋም? ከእኔና ከእናንተ ወገኖቼ ጉብዝና ሳይሆን ከማይጠፋው ዘር ስለተወለድን፣ ይህ ወገኖቼ የነገስታት ንጉሥ የጌቶች ጌታ የሚመራት ስለሆነ፣ ቤተ ክርስቲያን የክርስቶስ ስለሆነች፣ ክርስቶስ በመካከሏ ስላለ፣ ክርስቶስን ማሸነፍ የሚችል ስለሌለ ቤተ ክርስቲያን ዛሬም ለዘላለምም አትጠፋም። በመጽሐፍ ቅዱሳችን ላይ ሲናገር የሚያስገርመው ነገር በሉቃስ 22 ላይ ጌታ እንደዚህ ብሎ ተናገረ። ቁጥር 31 እና 32፣ ስምዖን ሆይ አለ። ምን አለ? ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። የሚገርም ነው። እኔ ግን እምነትህ እንዳይጠፋ ላንተ ምን አረኩ? እስቲ ማለድኩ በሉ ባካችሁ። ጌታ ይመስገን። የጌታ ምልጃ ሰይጣን እንደ ስንዴ ሊያበጥርም ቢፈልግ እኔና እናንተ ቆመን የምንሄደው ይህ ጌታ ዛሬም በዙፋኑ ላይ ስላለ ነው። የአምላካችን የእግዚአብሔር ስም ብሩክ ይሁን። ወገኖቼ፣ በመንፈስ ከተረዳን ጌታም ዛሬ ይማልድልሃል። ዛሬ አንተ ከችግር የወጣኸው ከጌታ የተነሳ ነው። ጎበዝ ስለሆንክ አይደለም፣ እንዳይመስላችሁ። በምንም አይነት ጉልበት በስጋ ሰይጣንን ማሸነፍ አንችልም። በተንኮልም አንችልም። እሱ የብዙ የብዙ ወገኖች ሚሊዮን ዓመት ልምድ ያለው ነው። ነገር ግን ሃሌሉያ ከጌታ የተነሳ በኢየሱስ ስም ይህንን የፈለገ አይነት ወገኖች ግዙፍ ይሁን እንጂ ማባረር እንድንችል ስልጣን አለን። ክብር ለአምላካችን ይሁን። አሜን እንላለን ወይ? አዎ፣ ሰው ይረሳል፣ እግዚአብሔር አይረሳም። በምንም አይነት መንገድ አምላክሽ እግዚአብሔር አይረሳም። የተረሳ ሰው እዚህ ቤት የለም። የተረሳ አማኝ እዚህ ቤት የለም። እግዚአብሔር አይረሳም። እኔና እናንተ ልናውቅ የሚያስፈልገው ይሄንን ነው።
በኤርምያስ ላይ ሲናገር ምዕራፍ 2 ቁጥር 32 ላይ በውኑ ቆንጆ ሴት ጌጧን ወይም ዝርግፍ ጌጧን ትረሳለችን? አዎ፣ ሕዝቤ ግን ወገኖቼ ለማይቆጠር ወራት ረስቶኛል ይላል። ሰው ይረሳል። ሰው አምላኩን ይተዋል። ሰው አምላኩን ወገኖቼ ይረሳል። እሱስ እኛ እሱን እንረሳለን። አምላካችን እግዚአብሔር ግን እኛ በኢሳይያስ 49 ቁጥር 10 ላይ ሲናገር ጽዮን ግን እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች። በውኑ ሴት ከማኅፀኗ የተወለደውን ልጅ ትረሳ ይሆናል? እስከማትራራ ድረስ ከማኅፀኗ የተወለደውን ሕፃን ትረሳ ይሆናል። ነገር ግን ወገኖቼ እኔ ግን፣ ሃሌሉያ፣ እኔ ግን አልረሳሽም። ጌታ አይረሳህም። ጌታ አይረሳሽም። አምላካችን እግዚአብሔር አይረሳም። ክብር ከዘላለም እስከ ዘላለም ለአምላካችን ይሁን። አዎ ክርስቲያኖች፣ ክርስቲያን ወንድሞች ሆይ፣ አምላካችን እግዚአብሔር አይረሳም። ክብር ከዘላለም እስከ ዘላለም ለአምላካችን ይሁን። ዛሬ ጌታ ይማልድልናል። ዛሬ ጌታ ይጸልይልናል። ተመልከቱ፣ እነሱ በመርከብ እየተጨነቁ ነው፣ እሱ ግን እየጸለየ ነው። ዛሬም በአብ በስተቀኝ የሚማልድ ጌታ አለን። የአምላካችን የእግዚአብሔር ስም ብሩክ ይሁን። አራተኛው፣ በማዕበል ውስጥ ስናልፍ እግዚአብሔር በጊዜው ይመጣል። ተመልከቱ ቁጥር 24 ላይ ከሌሊቱ በአራተኛው ክፍል ኢየሱስ በባህር ላይ እየሄደ ወደ እነርሱ ምን አለ? ሲመጣ በሉ ባካችሁ። ሃሌሉያ። አምላክሽ ይመጣል፣ በጊዜው ይመጣል። አሁን ላይመጣ ይችላል፣ ጌታ ግን ይመጣል። እሱ በጊዜው በራሱ ሰዓት በራሱ አቆጣጠር አምላክ እግዚአብሔር ይመጣል። እስቲ አስቡት ያለፈውን የተጨነቃችሁበትን ጊዜ፣ ያ ጭንቀት እንዴት አለፈ? አንድ ቀን እኮ ጌታ መጥቶ ነው። አንድ ቀን እኮ ጌታ እስራትን ፈትቶ ነው። አንድ ቀን ካልነበረበት ነገር አውጥቶን እኮ ነው። ጌታ እኮ መጥቶ ነው። ዛሬ ቆመን የምናመሰግነው ጌታ እኮ መጥቶ ነው። የጭንቀት ዘመን ስላላሳለፍን አይደለም። እስቲ ወደ ኋላ ተመልከቱ። ያሳለፍንባቸው ብዙ ጊዜ አለ። ኧረ እግዚአብሔር ሆይ ረሳኸኝ ያልንበት ጊዜ አለ። መቼ ነው የምትመጣን? አንድ ቀን ግን ጌታ መጣ፣ ሐዘናችንን አስረሳን። ይሄ ጌታ ይመጣል። ትላንት ያስረሳ ዛሬም ያስረሳል። ትላንት ያስተወ ዛሬም ያስተውሃል። ክብር ከዘላለም እስከ ዘላለም ለአምላካችን ይሁን። በጣም ከሚገርመኝ ነገር በዚህ ክፍል ላይ ስትመለከቱት በአራተኛው ምን ክፍል ነው ይላል። በሌሊቱ በአራተኛው ክፍል ሶስት ክፍሎች አሉ። እዚህ ክፍል ላይ ስትመለከቱ የሚያስገርመው ነገር በአራት ክፍል ሮማውያን ሌሊቱን ይከፍሉታል። በአራት ክፍል ይከፍሉታል። አንደኛው ከ6 PM እስከ 9 PM ድረስ አንደኛው ክፍል ሲሆን፣ ሁለተኛው ከ9 PM እስከ 12 PM ድረስ ነው። ሶስተኛው ከ12 PM እስከ 3 AM ድረስ ነው። ከ3 AM እስከ 6 PM ያለው ደግሞ አራተኛው ክፍል ነው። ይሄኛው ድቅድቅ ጨለማ የምንልበት ሰዓት ነው። ይሄኛው ወደ ንጋት፣ ከድቅድቅ ጨለማ ወደ ንጋት የሚኬድበት ሰዓት ነው። ጌታ በዛ ድቅድቅ በሆነው በማይቻል ሁኔታ፣ ጨለማ በሆነበት ሁኔታ የአንቺ ጌታ እየተራመደ መጣ። የአምላካችን የእግዚአብሔር ስም ብሩክ ይሁን። በማዕበል ውስጥ ሆና እየተጨነቀች እየተናጠች ያለች ያቺ መርከብ ተጨንቀው እያሉበት ባለበት ሰዓት ጌታ ወደ መርከቧ መጣ። ክብር ከዘላለም እስከ ዘላለም ለአምላካችን ይሁን። መቼ? በራሱ ጊዜ። ተጨንቀሃል፣ ተጨንቀሻል፣ በምጥ ውስጥ ነሽ ያለሽው። ይሄ ነገሬ እንዴት ነው እያልን ነው። አዎ እያልክ ሊሆን ይችላል። ይሄ ጌታ በራሱ ጊዜ ይመጣል። አንደኛው ክፍል ላይ፣ ሁለተኛው ክፍል ላይ፣ የትኛው ላይ እንዳለን አላውቅም። ነገር ግን አራተኛው ላይ ላላችሁ የምስራች እነግራችኋለሁ፣ ጌታ ይመጣል። የአምላካችን የእግዚአብሔር ስም ብሩክ ይሁን። ለምን? እግዚአብሔር ልጆቹን ይወዳል። እግዚአብሔር ልጆቹን አይጥልም። እግዚአብሔር ልጆቹን የሚተው አምላክ አይደለም። ክብር ለአምላካችን ይሁን። እግዚአብሔር አምላካችን በጊዜው ይመጣል።
የሚገርም ነገር ነው። በመጽሐፍ ቅዱሳችን ላይ በዘጸአትም ስትመለከቱ ዘጸአት ምዕራፍ 1 ላይ እነኚህ የእስራኤሎች 400 ዓመት ሙሉ ተጨነቁ። ባርነት እየጨመረ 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 መጣ። ግን ምዕራፍ 1 ላይ ዘጸአት ላይ ስትመለከቱ እግዚአብሔር የሚገርም ነገር አደረገ፣ ጩኸታቸውንም ሰማ የሚል ቃል ታገኛላችሁ። የእግዚአብሔር ሰዓት በሚደርስበት ጊዜ እግዚአብሔር ይመጣል። የአምላካችን የእግዚአብሔር ሰዓት ሲደርስ እግዚአብሔር ወደ ጉዳያችን ይመጣል። ጌታ ከመጣ ምንም አይነት እስራት ይፈታል። ጌታ ከመጣ ቋጠሯችን ሁሉ ይበተናል። እሱ እስኪመጣ፣ እሱ ከመጣ ነገር ሁሉ እንዳልነበረ ይሆናል። የአምላካችን የእግዚአብሔር ስም ብሩክ ይሁን። በያዕቆብ መልእክት ላይ አንድ ቃል ይናገራል የእግዚአብሔር ቃል፣ ያዕቆብ 4 ከቁጥር 7 እና 8፣ እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ተቃወሙት፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተ ምን ያደርጋል? ይቀርባል። ሃሌሉያ! የሚገርም ነገር ነው። ወደ ጌታ ቅረቡ፣ ወደ አምላካችን እንቅረብ። መፍትሄ ያለው ከእሱ ዘንድ ነው። ቁልፍ ያለው ከእሱ ዘንድ ነው። መውጣት ያለው በሱ ነው። በሱ ወገኖቼ እንወጣለን። እየረዳ እዚያ አድርሶናል። አሁንም ያወጣናል። የአምላካችን የእግዚአብሔር ስም ብሩክ ይሁን። በጊዜው እግዚአብሔር ይመጣል። ወገኖቼ፣ የውሸት ነገር ሰዎች ይናገራሉ። እኔ የመጽሐፍ ቅዱስ እውነት ነግራችኋለሁ። የአምላካችንን ባህሪ ነግራችኋለሁ። ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል ብሎ የእግዚአብሔር ቃል ይናገራል። የሚለምን ያገኛል ብሎ የእግዚአብሔር ቃል ይናገራል። ይህ ቃል እውነት ነው። ትለምናለህ፣ ታገኛለህ፣ ታንኳኳለህ፣ ይከፈትልሃል። ጌታ ይመጣል። አምላክሽ እግዚአብሔር ይመልሳል። የአምላካችን የእግዚአብሔር ስም ብሩክ ይሁን። ይሄ ጌታ እጅግ በጣም አስገራሚ አምላክ ነው። ክብር ከዘላለም እስከ ዘላለም ለአምላካችን ይሁን። በራሱ ሰዓት እግዚአብሔር ይመጣል። ማዕበል ውስጥ በምናልፍበት ጊዜ አንዳንዴ እግዚአብሔር የሚመጣ አይመስለንም። የእግዚአብሔርን ጊዜ መጠበቅ በጣም ከባድ ነው። አብርሃም የእግዚአብሔርን ጊዜ ለመጠበቅ በጣም ከባድ ነበረ። መከራ ውስጥ አልፏል። የሚገርመው ነገር ግን የእግዚአብሔር ጊዜ በመጣ ጊዜ ያልጠበቀው መልካም ነገር ሲሆንለት እንመለከታለን። አዎ፣ እግዚአብሔር መከራን ያስረሳል። እግዚአብሔር ከችግር ያወጣል። እግዚአብሔር ወገኖቼ በእኔና በእናንተ የማይቻለውን ነገር እግዚአብሔር ያደርጋል። ጽዮን ግን እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች። በውኑ ሴት ከማኅፀኗ የተወለደውን ልጅ እስከማትራራ ድረስ ሕፃን ትረሳ ይሆናል? የሰራዊት ጌታ እግዚአብሔር ግን አንተን አንቺን አይረሳም። የአምላካችን የእግዚአብሔር ስም ብሩክ ይሁን። ክብር ለአምላካችን ይሁን። ጌታ ይመጣል። አምስተኛ፣ ማዕበሉን ከፈራን አዳኙን ጌታን ለመለየት እንቸገራለን። ዛሬ ትልቁ ችግር ማዕበሉን ከመፍራታችን የተነሳ አዳኙ ጌታን ለመለየት እንቸገራለን። ዓይን ያሳውራል። ይህንን ብዙ ጊዜ ተናግሬያለሁ። ፍርሃት እውር ያደርጋል። ፍርሃት እይታችንን ይለውጣል። ፍርሃት ወገኖቼ መልካሙን ነገር መጥፎ አድርጎ ያሳየናል። ተመልከቱ፣ እዚህ ቁጥር 26 ላይ ደቀ መዛሙርቱ በባህር ላይ ሲሄድ ባዩት ጊዜ ምትሃት ነው ብለው ታወኩ። በፍርሃት ምን ሆኑ ነው የሚለው? ጮሁ። ምትሃት ማንን ነው ምትሃት ነው የሚሉት? ጌታን እኮ ነው። ስለተጨነቁ የሚያዩት ነገርን ሁሉ ከሰይጣን ጋር ሲያገናኙት እንመለከታለን። የሚያስገርም ነገር ብዙ ጊዜ እናገራለሁ እኔ። ብዙ ጊዜ ኢትዮጵያን ኤርትራውያኖች አየን የሚሉት ህልም ሁሉ ሁሌ ዘንዶ ነው፣ እባብ ነው። ሁሌ የሚያዩት ነገር እየፈሩ መሰለኝ የሚያዩት። እንዴ መልአክ አያዩም እንዴ? ጠይቃችሁ ታውቃላችሁ? ጥቁር መልበስ፣ እባብ፣ ዘንዶ ወጋው ምናምን ብቻ ነው የሚያዩት። የሚያስገርም ነገር ነው።
አረ በጌታ በኢየሱስ ስም እግዚአብሔር አይኖቻችሁን ለመላእክት ይክፈትላችሁ። እንዴ እባብ ብቻ ነው እንዴ የምንመለከተው? መንግሥተ ሰማይን ተመልከቱ፣ ክብሩን ተመልከቱ፣ ታላቁን ጌታ ተመልከቱ፣ ኃያሉን ጌታ ተመልከቱ፣ አሸናፊውን ጌታ ተመልከቱ። ወገኖቼ የነገሥታት ንጉሥ የጌቶችን ጌታ ተመልከቱ። ክብር ከዘላለም እስከ ዘላለም ለአምላካችን ይሁን። አሜን እንላለን። ከዚህ በፊት ተናግሬዋለሁ። ምናልባት አዲስ ለሆናችሁ ናይሮቢ እያለን አንዲት እህት አንድ ነገር አየሁ ብላ ቤተ ክርስቲያናችን ላለች አገልጋይ ተናገረች። ያየችው ደግሞ ፓስተር ደረጀና ገሊላ ቤት የቤቱ መሰረት በሙሉ ዘንዶና እባብ ሲርመሰመስ አየሁ ብላ ነገረች። ከዛ በኋላ ያቺ አገልጋይ ሴት በጣም ፈራችና መጣች። ጾም ጸሎት ይዘን እንጸልያለን። ለምን እላታለሁ። የቤታችሁ መሰረት ዘንዶና እባብ ምናምን ሲርመሰመስ አንዲት ሴት አይታለች አለ። እኔ ጾምም ጸሎትም አልይዝም፣ የኔ እባብም የለም ዘንዶም የለም አይሆንም አልኳ። ኧረ እባክህ አንድ ነገር እንዳይመጣ ነገርኩሽ። እኔ በምንም አይነት መንገድ እባብም የለም ዘንዶም ራሴን አውቀዋለሁ፣ ሕይወቴን አውቀዋለሁ። ስለዚህ ይህን ነገር አልቀበልም አልኳት። ከ15 ቀን በኋላ አንዲት ሰው ታማለችና እንጸልይ ብላ ቤት የመጣች ይቺ አገልጋይት። ከዛ በኋላ ተያይዘን ሄድን ለመጸለይ። ከዛ ሄደን ለዛች እህት ስንጸልይ ያቺ ሴት አጋንንት ነበረባትና አጋንንቱ ወጣ። ክብር ለአምላካችን ይሁን። ከዛ ካለቀ በኋላ ምን አለ? ያንን ህልም እኮ ያየችው ይቺ ሴት ናት አለች። ወገኔ እሷን የሚያሰቃያትን አምጥታ እኔ ላይ ልትለጥፍ ትፈልጋለች። በጌታ በኢየሱስ ስም አንቀበልም። ኧረ አንቀበልም። የአምላካችን የእግዚአብሔር ስም ብሩክ ይሁን። በቤተ ክርስቲያን ላይ ሟርት የሚያመጡ፣ በሕይወታችሁ ላይ ሟርት የሚያመጡ ሌሎችን ሰው አንቀበልም። እንዲህ አይነቱ ነገር ወገኖቼ አትፍሩ። በናዝሬቱ በኢየሱስ ክርስቶስ ስም ወገኖቼ ሟርት በእኛ ላይ አይሰራም። እንቁላል ቢያፈርጡ እባብ ነው ዘንዶ ነው ተንጠለጠለ ቢሉ ሕይወትህን ታውቀዋል። ሕይወትህን መርምር፣ ሕይወትህን ተመልከት። እሷ እባብ ስላየች እንዴ እግዚአብሔር የእንጀራ ልጅ አለው እንዴ ለእኔ እባብ አለ ብሎ አይነግረኝም እንዴ? እኔስ የምኖረው ዘንዶና እባብ ላይ ነው እንዴ? አዎ ዘንዶና እባቡን ወገኖች ረግጬ እኖራለሁ። ክብር ለአምላካችን ይሁን። በራሴ ጉልበት ሳይሆን በሰራዊት ጌታ በእግዚአብሔር ወገኖች እባብና ጊንጡን ረግጣለን። ኧረ አሜን። የአምላካችን የእግዚአብሔር ስም ብሩክ ይሁን። እባብ አለ ብላችሁ ስትጾሙ ስትጸልዩ የምትውሉ ወገኖቼ ሌላ ስለ ነፍሳት ብትጸልዩ ይሻላል። ክብር ከዘላለም እስከ ዘላለም ለአምላካችን ይሁን። ይሄን ስል ግን አጋንንትን አትገስጹ እያልኩ አይደለም። ሰይጣንን መገሰጽ አለብን። እየለየን የምንሄድበት ዘመን ነው። ሰዎች ስለኛ ስለተናገሩትን ነገር ሁሉ እየተቀበልን የምንሄድበት ዘመን ግን አይደለም። የአምላካችን የእግዚአብሔር ስም ብሩክ ይሁን። ተመልከቱ፣ እነዚህ ሰዎች በጨለማ ኢየሱስ እየተራመደ እየመጣ ሰይጣን ነው አሉ፣ ምትሃት ነው አሉ፣ አጋንንት ነው አሉ። ለምን? ስለፈሩ። የሚገርም ነገር ነው። እግዚአብሔር ሲሰራ፣ እግዚአብሔር ወገኖቼ ሲመጣ ወደ ሕይወታችን ሁልጊዜ በለመድነው መንገድ አይመጣም። ብዙ ሰዎች አስምረን የተቀመጥንበት ነገር አለ። እግዚአብሔር በዚህ መንገድ ነው የሚመጣው ብለን አይደለም ወገኖች። እግዚአብሔር በተለያየ መንገድ ወደ ተለያየ ሕይወታችን ይመጣል። እኛ በቀጠርነው ነገር አይደለም የሚመጣው። የሚገርም ነገር ነው። ጌታን የሰቀሉት ሃይማኖተኞቹ፣ ፈሪሳውያኖቹ፣ መኳንንቶቹ ለምን ሰቀሉት ብላችሁ ብትመለከቱ ከናዝሬት ኢየሱስ አይመጣም ብለው ነው። በእነሱ መንገድ ኢየሱስ ስላልመጣ፣ እነሱ ባሰቡት መንገድ ስላልመጣ ኢየሱስን አልተቀበሉት። ጌታ በአንተ መንገድ አይደለም የሚመጣው፣ እግዚአብሔር በራሱ መንገድ ይመጣል። እግዚአብሔር አይኖቻችንን ይክፈትልን ወገኖቼ፣ ክፉን ከደጉ እንድንለይ፣ ነጩን ከጥቁር እንድንለይ፣ የሰውን ከእግዚአብሔር እንድንለይ፣ መለኮታዊን ከመንፈስ ወገኖቼ ከስጋዊ ነገር እንድንለይ እግዚአብሔር አይኖቻችንን ይክፈትልን። ዛሬ ክርስትና ለብዙዎች ሞኝነት ነው። ወንጌል ለብዙዎች ወገኖቼ ሞኝነት ነው። ነገር ግን ለምን ብላችሁ ብትመለከቱ በተለይ በአማኝ ፍርሃት ነው። በፍርሃት የተያዘ ሰው ማየት አይችልም። በፍርሃት የተያዘ ሰው መድኃኒቱ መርዝ ይመስለዋል። በፍርሃት የተያዘ ሰው ሰው ሁሉ ነፍሰ ገዳይ ይመስለዋል።
ወደ መፍትሄ ወገኖቼ ሂድ ስትሉት የሚገደል ነው የሚመስለው። ስንፈራ ሐኪሙ ሁሉ ነፍሰ ገዳይ ነው የሚመስለን። ስንፈራ ኢየሱስ ምትሃት ነው ብለን ነው የምናስበው። አንድ ነገር ልንገራችሁ የእግዚአብሔር ሰዎች፣ እኔና እናንተ ልንለይ የሚገባበት ዘመን ነው። ከፍርሃታችን ወጥተን መመልከት ስንችል፣ ከፍርሃታችን ወጥተን ማየት ስንችል ኢየሱስን በክብሩ እናየዋለን። ይሄን ጌታ በክብሩ እንመለከተዋለን። የአምላካችን የእግዚአብሔር ስም ብሩክ ይሁን። ሁለት ነገሮች ቀሩኝ። ስድስተኛ፣ ሊያጠፋ የመጣው ማዕበል ከጌታ እግር ስር ነው። ይሄ በጣም ደስ ይለኝ። አንተ የፈራኸው፣ ተመልከቱ ቁጥር 26 እና 27። ደቀ መዛሙርቱም በባህር ላይ ሲሄድ ባዩት ጊዜ ምትሃት ነው ብለው ታወኩ፣ በፍርሃት ጮኹ። ወዲያውኑ ኢየሱስ ተናገራቸውና አይዟችሁ እኔ ነኝ፣ ምንም ምን አትፍሩ አላቸው። ሃሌሉያ! በጣም ደስ ይለኛል። በማዕበሉ ላይ እየተራመደ የመጣው ጌታ ኢየሱስ ነው። በሚያስፈራው ነገር ላይ ወገኖቼ እየተራመደ የመጣው ኢየሱስ ነው። ዛሬም ኢየሱስ ይናገራል፣ እንደዚህ ይላል፣ ልጄ ሆይ አይዞህ አትፍራ፣ እኔ ነኝ ይልሃል። የአምላካችን የእግዚአብሔር ስም ብሩክ ይሁን። እግዚአብሔር ከተናገረ የማይሰማ ማን ነው? እግዚአብሔር ብቻ ይናገር እንጂ። አብርሃም ዋጋ ለመክፈል የተነሳው እግዚአብሔር ስለተናገረ ነው። ከእግዚአብሔር ቃል የተነሳ ነው። እግዚአብሔር አምላክ የተመሰገነ ይሁን። ክርስቲያን ወንድሞች ሆይ፣ በያዕቆብ መጽሐፍ ላይ ምዕራፍ 43 ላይ አሁንም ያዕቆብ ሆይ የፈጠረ እስራኤል ሆይ የሰራህ እግዚአብሔር እንደዚህ ይላል፣ ተቤዥቼሃለሁና አትፍራ። ክብር ለአምላካችን ይሁን። በስምህ ጠርቼሃለሁና አንተ ሃሌሉያ የኔ ነህ። ክብር ለአምላካችን ይሁን። የማንም አይደላችሁም፣ የጌታ ናችሁ። የኔ ነህ ነው የሚለው ጌታ። በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ። የሚገርም ነው። በወንዞች ውስጥ ባለፍክ ጊዜ አያሰጥሙም። በእሳት ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። ለምን? የእሱ ነሃ። ክብር ለአምላካችን ይሁን። የደቀ መዛሙርቶቹ ችግር በባህሩ ውስጥ ወገኖቼ፣ በዛ በባህሩ ውስጥ የተነሳው በባህሩ የመጣው ማዕበል ይሄ ውሃ ይገለናል ነው። የደቀ መዛሙርቶቹ ጭንቀት እንሞታለን ነው። የምንሞተው ደግሞ በምንድን ነው አሉ? በውሃ። የምንሞተው ደግሞ በመጣው ውሃ ነው ብለው በዚህ ቦታ ላይ እናያለን። የሚገርም ነገር፣ ጌታ እየረገጠ የመጣው እገላችኋለሁ እያለ ያስፈራራቸውን ውሃ ጌታ እየረገጠው መጣ። ጌታ ይመስገን፣ ጌታ ይመስገን። የከበበህ ነገር አይውጥህም። የአንተ ላይ የመጣው ነገር አይውጥህም፣ ይገለበጣል። እየፈሩ ያሉት እኮ ውሃውን ነው። እዚህ ውሃ ውስጥ ገብተን ልንሞት ነው። ኢየሱስ ደግሞ ያንን ውሃ እየረገጠ በውሃው ላይ ወገኖቼ ጌታ መጣ። የአምላካችን የእግዚአብሔር ስም ብሩክ ይሁን። ስንት ጊዜ ጠላታችንን ጌታ አስረገጠን። ስንት ጊዜ ፍርሃታችንን አስረገጠን። ስንት ጊዜ አለቀ የተባለውን ነገር አስረገጠን። ዛሬ እኮ እዛ ላይ ቆመን ነው የምናወራው። አለቀ የተባለው ነገር ላይ ቆመን እግዚአብሔርን እያከበርን ነው። ክብር ለአምላካችን ይሁን። ይገለኛል ያልከውን ነገር አላስረገጠህም። በሕይወት ውስጥ ሞቻለሁ ካልክበት ነገር አላወጣህም። ዛሬ እሱ ላይ ቆመን ክብር ለአምላካችን እንላለን። የአምላካችን የእግዚአብሔር ስም ብሩክ ይሁን። ጌታ የሚያስፈራራውን ማዕበል ረገጠው። ጌታ ወገኖቼ፣ የምናመልከው አምላክ ሁሉ ነገር ከእግሩ በታች ነው። ያንተ ፍርሃት ከእግሩ በታች ነው። እሱን እየረገጠ ይመጣል። እኔ ነኝ አትፍራ ይልሃል። የሚያስጨንቀንን ነገር የረገጠ የሰራዊት ጌታ እግዚአብሔር ስሙ ይባረክ። ሞትና ሲኦልን የረገጠ ጌታ ስሙ ይባረክ። ከዘላለም እስከ ዘላለም ስሙ ይባረክ። እልልታ፣ ጭብጨባ ለዚህ ጌታ፣ ሞትን ወገኖቼ ለረገጠ ጌታ። ሃሌሉያ።
የእኛ ጌታ ሁሉን የሚገዛ ጌታ ነው። የእኛ ጌታ ወገኖቼ ሁሉን የሚቆጣጠር ጌታ ነው። የእኛ ጌታ ማዕበሉን የሚረግጥ ጌታ ነው። የእኛ ጌታ ሊገለን የመጣውን ነገር የሚረግጥ ጌታ ነው። ሃሌሉያ! አይደለም ውሃ፣ የሰው ልጅ የሰው ዘር ጠላት የሆነውን ኃጢአትን፣ የሰው ዘር ጠላት የሆነውን ሲኦልን፣ የሰው ዘር ጠላት የሆነውን ሞትን የረገጠ፣ ለእኔና ለእናንተ ሲል ከሰማይ ወደ ምድር የመጣ፣ በመስቀል ላይ ሕይወቱን አሳልፎ የሰጠ ይህ የሰራዊት ጌታ እግዚአብሔር ነው። ክብር ለእርሱ ይሁን፣ ክብር ለእርሱ ይሁን፣ ክብር ለእርሱ ይሁን። ውሃ አይደለም፣ ይህ ውሃ አይደለም፣ የዘላለምን ሞት ረገጠ። እኔና እናንተ ሰይጣንን ረገጠ። ለአንዴና ለመጨረሻ ሰይጣንን ረገጠ። ክብር ለእርሱ ይሁን። ሃሌሉያ! ዛሬ ሰይጣን ተሸንፏል። ዛሬ ሰይጣን ወገኖቼ ተሸንፏል። ማዕበሉ ብቻ አይደለም ያስጨነቀን፣ ሰይጣን ተረግጧል። ክብር ለአምላካችን ነው። የሚያስፈራራን ሞት ተሸንፏል። ሞት ለክርስቲያን ወደ ክብር የምንገባበት በር እንጂ የሚያስፈራን ነገር አይደለም። የአምላካችን የእግዚአብሔር ስም ብሩክ ይሁን። ሃሌሉያ! ይሄ ጌታ ታላቅ ጌታ ነው ወገኖቼ፣ እውነት ነው። ይሄ ጌታ ታላቅ ነው። ክብር ለአምላካችን ይሁን። ሰባተኛ፣ በማዕበሉ ላይ የመሄድ አቅማችን የሚወሰነው ዓይናችንን በጌታ ላይ በማድረጋችን ወይም ባለማድረጋችን ነው። ዛሬ ክርስቲያን ወንድሞች ሆይ፣ እኔና እናንተ እንዴት ነው በማዕበሉ ላይ መሄድ የምንችለው? መሄድ የምንችለው እይታችን ነው። የክርስቲያን እይታ ከተስተካከለ በማዕበል ላይ መሄድ ይችላል። ጌታ ባሸነፈው ነገር ላይ መሄድ ይችላል። ለምን? ተመልከቱ እዚህ ክፍል ላይ የሚናገረውን ቁጥር 28 ላይ፣ ጴጥሮስም መልሶ ጌታ ሆይ፣ አንተ ከሆንክ በውሃ ላይ ወደ አንተ እንድመጣ ምን በለኝ አለ፣ እዘዘኝ። የሚገርም ነገር ነው። በሕይወታችን እድገት መሻገር የጌታን ነገር ማየትና መረዳት። አያችሁ፣ የጌታን ነገር ከገባን እና ካየን ወገኖቼ እኔና እናንተ መሻገር እንችላለን። ሰው ወደ እድገት የሚሄደው፣ ካለበት comfort zone መውጣት የሚችለው ማየት ሲችል ነው። ክርስትና እይታ ነው። ማየት ከቻልን እንሻገራለን። ማየት ከቻልን ወገኖቼ በማዕበሉ ላይ መሄድ እንችላለን። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። የሚገርም ነገር ነው። ከጀልባችን ለመውጣት ፈቃደኛ የምንሆነው ማየት ስንችል ነው። እዚህ ክፍል ውስጥ ጌታ እኔ ነኝ እያለ ግማሾቹ እዛው ቁጭ ብለው ቀሩ። ጴጥሮስ ግን ጌታ ሆይ አንተ ከሆንክ ግን ምን በለኝ አለ፣ እዘዘኝ ልውጣ ብሎ ሲናገር እንመለከታለን። የሚያስገርም ነገር ነው። ምን ማለት ነው? አንተ የረገጥከውን እኔም ልርገጥ፣ አንተ በሄድክበት እኔም ልሂድ ማለቱ ነው። የሚያስገርም ነገር። ክርስቲያን ወንድሞች ሆይ፣ ዛሬ እግዚአብሔር የሰጠን ብዙ ነገሮች አሉ በሕይወታችን። ሁለት ሁለት አድርጎ ላካቸው ይላል። 70ዎቹን ምን አደረጉ? እነሆ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ላይ ሁሉ ስልጣን ሰጠኋችሁ፣ የሚጎዳችሁ ምንም ነገር የለም። ክብር ለአምላካችን ይሁን። መናፍስት ስለተገዙልን ደስ ሊለን አይደለም። ነገር ግን መናፍስት እንዲገዙልን ጌታ ስልጣንን ሰጥቶናል። የረገጠውን አጋንንት እንድትረግጥ ስልጣን ሰጥቶሃል። ክብር ለአምላካችን ይሁን። እይታችን ከተስተካከለ ዛሬ ሰይጣን የሚያባርረን ሳይሆን ሰይጣን የምናባርር እንሆናለን። ማዕበሉን ወገኖቼ ረግጠን መሄድ እንችላለን። የጨለማን ስራ ረግጠን መሄድ እንችላለን። ዋጋ የተከፈለልን ሰዎች ነን። ዋስትናችን ምንድን ነው? በማዕበል ላይ ለመሄድ፣ በማይቻለው ነገር ላይ ለመሄድ ምንድን ነው ዋስትናችን? አንድ ነገር ነው። የጴጥሮስ ዋስትና ምንድን ነው? የጴጥሮስ ዋስትና ከጌታ አፍ የወጣው ና የሚለው ቃል። ዋስትና የእሱ ቃል፣ ዋስትና የተናገረህ ነገር ነው። እርሱ የተናገረህ ነገር ካለ እኔ እርግጠኛ ሆኜ እነግርሃለሁ፣ በዛ ነገር ላይ ሂድ፣ በማይቻለው መንገድ ትሄዳለህ። የጴጥሮስ ጉልበት በማዕበሉ ላይ ለመሄድ ና በተባለው ቦታ ላይ ሲሄድ እንመለከታለን። የሚያስገርም ነገር ነው። ይሄ ና የተባለውን ቦታ እሱ ሲሄድ እና ጌታ የተናገረው ነገር የፈውሳችን ምንጭ ነው። የእርምጃችን ምንጭ ነው። የማዕበሉን የመርገጫችን ምንጭ ነው። ሁሉ ነገር ያለው እሱ በተናገረው ቃል ውስጥ ነው። ሰው ባለህ አይደለም፣ ነቢያት በተናገሩልህ አይደለም፣ አንተ በመሰለህ አይደለም፣ ሰው በነገረህ አይደለም፣ እሱ በተናገረው ቃል። እርሱ ለአንተ ከተናገረ እነግርሃለሁ፣ ያ የበረከት መንገድ ነው። በዛ መንገድ ሂድ ታልፋለህ። በዛ መንገድ ሂድ ትወርሳለህ። በዛ መንገድ ሂድ ትሻገራለህ። የማሸነፊያችን ምክንያት ስሜታችን አይደለም። የማሸነፊያችን ምክንያት የእግዚአብሔር ቃል። የሚያስገርም ነገር ነው። በመጽሐፍ ቅዱሳችን ላይ ሄዳችሁ ስትመለከቱ የእግዚአብሔር ቃል ሲናገር እንደዚህ ይላል። እነኚህ 10 ለምጻሞቹን ሰዎች ምን ሆኑ ነው የሚለው የእግዚአብሔር ቃል ላይ። እነዚህ 10 ለምጻም ወደ ጌታ ሄዱና ምን እነኚህ ሰዎች እንደተፈወሱ ሲነግራቸው የሚገርም ሂዱና ራሳችሁን ለካህናት አሳዩ ሲላቸው ደስ የሚለኝ ቃል አለ። ሲሄዱ ነጹ። እስቲ ሲሄዱ ነጹ በሉ ባካችሁ። ቃሉን ታምነው ሲሄዱ ነጹ ይላል። ቃሉን ታምነው ያነጻቸው ወገኖቼ ጌታ የተናገራቸውን ቃል አምነው መሄዳቸው ነው። ሲሄዱ ምን ሆኑ? ነጹ። የተናገረውን ቃል አድርገው ሲሄዱ ሲነጹ እንመለከታለን። ስለዚህ አንደኛው ተመልሶ ከ10ሩ ለጌታ ምስጋና ሲያመጣ እንመለከታለን። እግዚአብሔር በተናገረን ቃል ላይ ስንቆም ወገኖቼ ማዕበሉን ረግጠን እንሄዳለን። ማዕበሉን የሚያሻግርህ ማዕበሉን ውሃ ነው። ውሃ ያሰምጣል። ውሃ እንዳያሰምጥ ከፈለክ ግን ጌታ በተናገረ ቃል ላይ ከሆነ ግን ውሃ አይደለም ገደልም አያሰምጥም። ክብር ለአምላካችን ይሁን። ኧረ አሜን፣ ኧረ አሜን። እንዴ እስራኤል እኮ በግብፅ በቀይ ባህር ተሻገረ የሚለው ቃል እንዴ የሚገርም እኮ እናስበው ካላችሁ እኮ አእምሮን ሁሉ ወገኖቼ ምን የሚያደርግ በጣም የሚያስገርም ነገር ነው። በጣም ከባድ ነገር። እንዴት እንዴ በመሰረቱ ባህር እየተጠጋኸው በሄድክ ቁጥር ምን እየሆነ ነው? ገደል እየሆነ ነው የሚመጣው። እንዴት ሆኖ ነው እነኚህ ሰዎች በደረቅ የተሻገሩ? ውሃው ብቻ ተከፈለ። ውሃው ብቻ አይደለም እኮ የተከፈለው። የሰራዊት ጌታ እግዚአብሔር ስለተናገረ ምድር ደግሞ ከታች ወደ ላይ ወደ ላይ መጣችና level አደረገችው። ክብር ለአምላካችን ይሁን። ገደሉ ቀጥ አለ፣ ውሃው ተከፈለ። ለምን? እግዚአብሔር ሲናገር። የአምላካችን የእግዚአብሔር ስም ብሩክ ይሁን። በውሃ ላይ ትራመዳለህ፣ በደረቅ ትሻገራለህ፣ ትነጻለህ፣ ትፈወሳለህ። ከምን የተነሳ? ከእግዚአብሔር ቃል የተነሳ። አዎ ጌታ በሚያዝ ጊዜ ወገኖቼ በሕይወታችን ውስጥ ይሆናል። የእግዚአብሔርን ቃል እንዳንረሳ እግዚአብሔር ይርዳን። አያችሁ፣ እይታችን በእግዚአብሔር ቃል ከሆነ እንሻገራለን። ብዙ ጊዜ ግን እኛ ሰው ነንና እንረሳለን። በእግዚአብሔር ቃል መሰረት ወገኖቼ እኔና እናንተ ከሄድን፣ እኔና እናንተ እይታችን ከተስተካከለ እናልፋለን። ክብር ለአምላካችን ይሁን። የመጨረሻው ነገር ማጠቃለያ እዚሁ ቦታ ላይ ልጨርስና ወደ ታንኳው ወገኖቼ በወጡ ጊዜ ነፋሱ ተወ። የሚገርም ነገር ነው። በታንኳው የነበሩ አንድ ነገር አደረጉ። ቁጥር 31ን በጣም ደስ ይለኛል። 33ን እንመልከትና እዚህ ጋር ስለሚያደርግልን ወንድማችን ጥሩ ነው። ወደ ታንኳይቱ በወጡ ጊዜ ነፋሱ ተወ። በታንኳይቱ የነበሩት ምን አሉ? ምን አሉ ባካችሁ? በእውነት የእግዚአብሔር ልጅ ነው ብለው ምን አደረጉ? እስቲ ሰገዱ በሉ ባካችሁ። የአምላካችን የእግዚአብሔር ስም ብሩክ ይሁን። በእውነት የእግዚአብሔር ልጅ ነው ብለው ምን አደረጉ? ሰገዱ። ክብር ለአምላካችን ይሁን። አንድ ነገር ልንገራችሁ፣ በዚህ ልጠቅልል። ምንም ነገር ወገኖች፣ ምንም ተአምራት፣ ምንም ነገር ተጠቅልሎ አምላክን እግዚአብሔርን የማያከብር ከሆነ፣ ሰውን የሚያከብር ከሆነ ወገኖቼ የእግዚአብሔር አይደለም። ነገር ሁሉ የሚሆነው ተጠቅልሎ ክብር ለእርሱ እንድንሰጥ ነው። አምልኮ ለእርሱ እንድንሰጥ ነው። የአምላካችን የእግዚአብሔር ስም ብሩክ ይሁን። ተመልከቱ፣ ይሄ ሁሉ ነገር ምን ሆኖ ነው የሚለው? በታንኳው የነበሩት በእውነት የእግዚአብሔር ልጅ ነው፣ ክብር የሚገባው ኢየሱስ ነው ብለው ለኢየሱስ ሰገዱ ይላል። ፈውስ ይሁን፣ አጋንንት መውጣት ይሁን፣ ከጨለማ ወገኖቼ ማምለጥ ይሁን፣ በማዕበል ላይ መሄድ ይሁን፣ ምንም አይነት ችግር በሕይወታችን ውስጥ ይለፍ፣ ተጠቅልሎ የእግዚአብሔር ልጅ ኢየሱስን የማያሳይ፣ ለእሱ እንድንሰግድ የማያደርገን ዝማሬ ይሁን ስብከት፣ እልልታ ይሁን ጭብጨባ ወገኖቼ ዋጋ የለውም። ነገር ተጠቅልሎ ክብር ለእርሱ የሆነ እርሱ ወገኖቼ ሁሉ በእርሱ ከእርሱ ለእርሱ ሆነ። ሰዋዊ የሆነን ነገር የተሰጠንን ጸጋ እናካፍላለን። ነገር ግን ሁሉ ተጠቅልሎ ለአምልኮ፣ ሁሉ ተጠቅልሎ ለክብሩ፣ ሁሉ ተጠቅልሎ ለእርሱ ይሆን። ክብር ከዘላለም እስከ ዘላለም ለአምላካችን ይሁን። ይህን ሁሉ ያደረገ የሰራዊት ጌታ እግዚአብሔር ነው። የነገስታት ንጉሥ የጌቶቹ ጌታ ኢየሱስ ክርስቶስ ነው። ክብር ለአምላካችን ይሁን። ክርስቲያን ወንድሞች ሆይ ደስ ይበላችሁ። የገጠመንን የሕይወት ማዕበል ጌታ ከእርሱ ያድናል። ከገጠመሽ ችግር ጌታ ያድናል። ተጠቅልሎ ለእርሱ ክብር ይሆናል። ተጠቅልሎ እርሱን እንድናመልክ ይሆናል። የአምላካችን የእግዚአብሔር ስም ብሩክ ይሆን። እልልታ፣ ጭብጨባ ለዚህ ጌታ። ሃሌሉያ፣ ሃሌሉያ። ተነስተን ከኔ ጋር እንጸልይና ወደሚቀጥለው ወደ መጨረሻው ነገር እንሄዳለን።